ስጋት ውስጥ ነው።
የአማራ ሀገር የሞተ ሰው እንደ ጳጳሳት ሲሾሙ፣ የትግራይ ጳጳሳት አክሱም ሲሾሙ ሶስት ጊዜ ነው የተንቀጠቀጠ።
ስጋት ውስጥ ነው።
ሰላም፣ እንዴት አላችሁ? ይህ እንግዲህ በአፋር ክልል እየሆነ ያለው እጅግ አስፈሪ ነገር ነው። እሳት እየነደደ ነው ያለው። ሐኪም አበበች ከዶክተር ሮዳስ ጋር ከዛሬ 5 ዓመት በፊት ስለዚህ ነገር ትንቢት ተናግረዋል። ምን ተነበዩ የሚለውን በዚህ መልኩ አዘጋጅተንላችኋል። አብራችሁን ሁኑ።
ሰሞኑን ተሰንጥቋል። እንትን አፋር ላይ ክፍተት አለ። ያቺ አንድ አለት አለች አሰብ ላይ፣ እሷ ናት በቃ። እሷ ከተሰበረች Rift Valley ው እንዳለ እስከ ቦረና ድረስ ተገንጥሎ ለብቻ ነው የሚቀረው።
ሰላም፣ እንዴት አላችሁ? ይህ እንግዲህ በአፋር ክልል እየሆነ ያለው እጅግ አስፈሪ ነገር ነው። እሳት እየነደደ ነው ያለው። ሐኪም አበበች ከዶክተር ሮዳስ ጋር ከዛሬ 5 ዓመት በፊት ስለዚህ ነገር ትንቢት ተናግረዋል። ምን ተነበዩ የሚለውን በዚህ መልኩ አዘጋጅተንላችኋል። አብራችሁን ሁኑ።
ሰሞኑን ተሰንጥቋል። እንትን አፋር ላይ ክፍተት አለ። ያቺ አንድ አለት አለች አሰብ ላይ፣ እሷ ናት በቃ። እሷ ከተሰበረች Rift Valley ው እንዳለ እስከ ቦረና ድረስ ተገንጥሎ ለብቻ ነው የሚቀረው። የሰመጠው ይሰምጣል፣ የተረፈውም ይተርፋል። እና እዚች ወለንጭቴ አካባቢ ጀምረህ እዛ ታች ቦረና እስከምደርስ ከ Indian Ocean ጋር ይቀላቀላል።
ከህንድ ውቅያኖስ ጋር አንድ ይሆናል ማለት ነው።
ዛሬ አይደለም፣ ብዙ ዘመኑ ነው እኮ ይሄን ከተነበዩት፣ በጣም ረዥም ዘመን አላቸው።
ስለዚህ የሊቃውንት ጉባኤ እነ ኮሜቶችን ወይም አስቴሮይድ ወይም ክፋዮችን የሚወጡበትንም ጊዜ ትምህርት አለው ማለት ነው በኢትዮጵያ።
እንትኑ ለጣና ላይ ታየዋለህ። እነሱ በሚወጡበት ጊዜ እግዚኦታ ይጀመራል። ጸሎት፣ እግዚአብሔር ይለመናል እኮ፣ ፈጣሪ መለመን አለበት። እሱን አላደረግንም። የሚመጣብንን ነገር በሙሉ ፈጣሪን በመለመን ልናጠፋው እንችላለን። ግን አይቀርም። ከፈጣሪ የመጣ ነገር እንደውም ቶሎ ቢመጣ ጥሩ ነው።
በዚህ በትንቢተ አሞጽ እንዲህ የሚል ቃል አለ። የይሁዳ ንጉሥ በኦዚያን ዘመን፣ በእስራኤል ላይ ደግሞ ኢዮርብዓም ዘመን የምድር መናወጥ ሆነ ይላል። አሞጽ ትንቢት ተናግሮ ነበረ፣ እስራኤል በምድር መናወጥ እንደምትመታ። ኢሳይያስም በዚህ በትንቢተ ኢሳይያስ ምዕራፍ 29 ቁጥር 6 ላይ የሰራዊት ጌታ እግዚአብሔር የምድርን መናወጥ አደረገ ይላል። እግዚአብሔር ሲቆጣ፣ እግዚአብሔር በሕዝብ ላይ ሲያዝን፣ እግዚአብሔር በትውልዱ ላይ ሲቆጣ እንዲህ ያለ ነገር ይሆናል። እውነት ነው። በምድራችን ደም እየፈሰሰ ነው። በምድራችን ብዙ ነውሮች እየተፈጸሙ ነው። እግዚአብሔርም ፍርዱን እያሳየ ነው። ተወዳጆች፣ በንስሐ እንመለስ። ወደ እግዚአብሔር ስንመለስ እርሱ ወደኛ ይመለሳል። እግዚአብሔር ልጆች፣ ጌታችን ኢየሱስ ክርስቶስ በተሰቀለበት ዘመን በዛ ጊዜ በዚህ በቅዱስ ማቴዎስ ምዕራፍ 27 ቁጥር 51 ላይ ምድር ተናወጠች፣ አለቶችም ተሰነጣጠቁ ይለናል። ሰው እግዚአብሔርን ሲበድልና ሲያሳዝን በዚህ መልኩ ምድር ትናወጣለች። ንስሐ እንግባ፣ እንመለስ። እኚህ ከዚህ በኋላ የምታዩቸው አባት በዚህ ጉዳይ ላይ የሚናገሩት ነገር አለ። አዎ፣ አባታችን እንደተናገሩት ብዙ ነገር በምድራችን ላይ እየሆነ ነው። ደም በከንቱ እየፈሰሰ ነው። እንዲሁም የትግራይ አባቶች የማይገባ ነውር በምድሪቱ ላይ በመፈጸማቸው የሆነውን ነገር እኚህ ከትግራይ በተገኙ ታላቅ አባት ምስክርነት ይሰጣል። ምን አሉ የሚለውን እስቲ አብረን እንስማቸው።
የትግራይ መንበረ ሰላማ ከሳቴ ብርሃን ከፍተኛ ቤተ ክህነት ሲል ራሱን የሚጠራው አስተዳደር የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ በሚል ራሱን ማቋቋሙን አስታወቀ። ቤተ ክህነቱ ከሰሞኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ያወጣውን መግለጫ ወደ ጎን በመተው በትግራይ የራሱን አዲስ ሲኖዶስ መመስረቱን የሚያሳውቅ መግለጫ ማውጣቱን ዘገባዎች አመላክተዋል።
የአማራ ሀገር እየሞተ ሰው በጎጃምም በጎንደርም በወሎም በወለጋም በሁሉ የኢትዮጵያ ሰው ደግሞ እየፈሰሰ ነው ያለ። ሰላሙ ያምጣልን እንጂ ብዙ አለ። አሁንም ብዙ የመንቀጥቀጥ መሬቱም ብዙ ሰው እያስፈራ ነው። በተለይ አሁን እንደዚህ ብሎ እንደ አዲስ አበባ በቅርብ ቀን የተንቀጠቀጠ አሁን ጊዜ ሁለት ጊዜ ሶስት ጊዜ ነው የተንቀጠቀጠው። አሁን ይሄ ነገር አሁን በተለይ ይሄ እንደ ጳጳሳት ሲሾሙ የትግራይ ጳጳሳት አክሱም ሲሾሙ ሶስት ጊዜ ነው የተንቀጠቀጠ። ኋላ በጣም በጣም በከፍታ ያንቀጥቀጠ። በኋላ ተመልሶ ድግስ ተደርጎላቸው መቀለ ሲመጡም የባሰ ሶስት ጊዜ። አሁን ከአስመራ ጀምሮ ከኤርትራ አሁን ሁለተኛ እንደዚህ ከተንቀጠቀጠ እሳተ ገሞራው ይፈነዳል።
እግዚአብሔር ሲቆጣ በዚህ መልኩ ምድር እንደምትናወጥ ቅዱስ መጽሐፍ የገለጸው እውነት ነው። ሐኪም አበበች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኝ ሲሆኑ ብዙ ትንቢቶችን እየተናገሩ ትንቢታቸው የተፈጸመላቸው ሴት ናቸው። ከዛሬ 5 ዓመት በፊት ሐኪም አበበች በዚህ መልኩ በዚህ በስምጥ ሸለቆ አካባቢ የሚሆነውን ነገር ተናግረው ነበረ። አንዳንድ ጊዜ ይሄ ነገር ሐሰት የሚመስላቸው ሐኪም አበበችም ከውስጣቸው ከራሳቸው አፍልቀው ለዝናና ለታዋቂነት የተናገሩት እውነት የሚመስላቸው ብዙ ሰዎች አሉ። ነገር ግን እርሳቸው የተናገሩት ከዛሬ 5 ዓመት በፊት አሁን በምድራችን እየሆነና እየተፈጸመ ያለበት ሁኔታ ነው ያለው። እግዚአብሔር ፍጻሜ ዘመን ሲደርስ ምድር እንደምትናወጥ በዚህ በዮሐንስ ራእይ ምዕራፍ 6 ቁጥር 12 ላይ እንዲሁም ደግሞ በዮሐንስ ራእይ ምዕራፍ 16 ቁጥር 18 ላይ የምድር መናወጥ በልዩ ልዩ ስፍራ እንደሚሆን ይናገራሉ። በሀገራችን በኢትዮጵያ ጦርነቱ፣ እርስ በርስ መጠላላቱ ከጊዜ ወደ ጊዜ እየጨመረ ሄዷል። በየቦታው በከንቱ ደም ይፈሳል። ወንድም በወንድሙ፣ እህት በእህቷ ላይ፣ ቤተሰብ እርስ በርስ መስማማት አቅቶት ሀገር በጦርነት እየታመሰች ነው ያለችው። በአማራ ክልል በሕዝቡ ላይ ጦርነት ታውጆ እርስ በርሱ ሀገር እየታመሰ ነው ያለው። ይህም ህዝቡ ላይ በሚደርሰው መከራ እግዚአብሔር መቆጣቱ አይቀርም። ስለዚህ ህዝቡም ሆነ መንግስት በጋራ ወደ እግዚአብሔር በንስሐ መመለስ እንደሚገባ ቅዱስ መጽሐፍ ይነግረናል። በዚህ በትንቢተ ኢዩኤል ምዕራፍ 2 ቁጥር 17 ላይ ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ እንዳለ አምላካችን ወደ እግዚአብሔር እንመለስ። ወደ እግዚአብሔር ስንመለስ እርሱ በምሕረት ይመለሳል፣ ምድርም ሰላም ትሆናለች። እርስ በርስ መጠላላቱ፣ እርስ በርስ መገዳደሉ፣ እርስ በርስ መነቃቀፉ ይቆማል። እግዚአብሔር ልጆች እርስ በርስ እንግባባ፣ እርስ በርስ እንስማማ፣ አንድ እንሁን። የተሰቀለውን ክርስቶስን እናስብ። ጌታችን ኢየሱስ ክርስቶስ ስለኛ ኃጢአትና ስለኛ በደል በተሰቀለበት ዘመን ፀሐይ ጨልማ ከዋክብት ረግፈው ምድርም ተናውጣ ነበረ። እንዲሁም በዚህ በማቴዎስ ወንጌል ምዕራፍ 28 ቁጥር 22 ላይ የክብር አምላክ መድኃኔ ዓለም ኢየሱስ ክርስቶስ በተነሳ ጊዜ መቅደላዊት ማርያም የጌታን መቃብር ለማየት በሄደች ጊዜ የጌታ መልአክ ስለወረደ ታላቅ የምድር መናወጥ ሆነ ተብሎ ተጽፏል። የጌታ መልአክ ለምሕረት ተገልጦ ስለነበረ አሁንም ሁላችንም እንመለስ። ይህ እንግዲህ የምታዩት ምድር ስትናወጥ፣ ምድር ስትንቀጠቀጥ ከመሬት ውስጥ የፈለቀ እሳት ነው። ይሄ የምታዩት ውሃ ነው። በየቦታው ህዝቡ መሬቱን ጥሎ ሀገሩን ጥሎ እየተሰደደ ነው ያለው። ጦርነት ያሰደደውን ህዝብ አሁን ደግሞ በዚህ መልኩ ተፈጥሮ እያሳደደችው ትገኛለች። ንስሐ እንግባ፣ እንመለስ። እግዚአብሔር በምሕረት ይመለስልን። ይህንን ቻናል ሁላችሁም subscribe እንድታደርጉና የድንግል ማርያም አማላጅነቷ፣ ረድኤት፣ ፍቅሯ፣ በረከቷ ከሀገራችን ከሁላችን ጋር እንዲሆን ሁላችሁም እመቤታችን እንድትምረን ጸሎት አድርጉ።